ያመነ ሰው አለማፍራት ወይም ደግሞ መልካም ስራ አለመስራት አይችልም ማለት። እዚህ ጋር ግን ያመኑት ሰዎች ናቸው ፍሬ የማያፈሩት እያለ ያለው ቅዱስ ጳውሎስ።
አይችልም። ስላላመኑ ነው። ስላላመኑ ወገን አልነበሩም።
እግዚአብሔር እንደሚያምኑ እኮ ተናገረ። ከወገናችንም ያሉት ይላል። ቁጥር 8 ላይም ደግሞ
ከወገናችንም አለ እንጂ አመኑ ይላል።
በእግዚአብሔር የሚያምኑ ይኸው የእግዚአብሔርንም የሚያምኑት ይላል።
ስለ እምነታቸው አልተነገረም።
ቁጥር 8 ላይ አንብብልኝ። ምንድን ነው የሚለው ቁጥር 8 ላይ?
ክፍሉን ማየት አለብን። ቃሉ የታመነ ነው። እግዚአብሔር በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር
እግዚአብሔርን ምን?
እግዚአብሔርንም የሚያምኑ ስለ እነዚህ አይደለም ማለት ክፍሉ ስለ እነዚህ ነው አይደለም የሚለው ማየት አለብን። አንተ በምን
ስለ እነዚህ ነው ቃል በቃል አንብበው። እሺ፣ ቀጥለው እስከ ቁጥር 14 እናነበዋለን። ቀጥለው።
Okay። እግዚአብሔርንም የሚያምኑ በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህም መልካምና ለሰዎች ይሄን ነገር እንደውም recently እዚሁ ቤት ነው መሰለኝ አውርተነዋል።
እሺ፣ ቆይ እዚህ ጋር አንዴ ያዝልኝ።
እሺ እንድገመው ችግር የለም።
ቆይ አንዴ እናወራዋለን። አንዴ ያዝልኝ። ቅድም እዛ ጋር ቁጥር 14 ላይ በመልካም ስራ የሚጸኑት ያልከኝ ያመኑት ናቸው አልክ። So እንዳይቆረጡ ያመኑት ናቸው አልከኝ። እዚህ ጋም ይሄ ቁጥር 8 ላይ በመልካም ስራ በጥንቃቄ እንዲጸኑ ይላል። So ያመኑትም ያላመኑትም ናቸው በመልካም ስራ የሚጸኑት።
አልገባኝም። ጥያቄ ቁጥር 14 ላይ መመለስ እንችላለን።
ቁጥር 14 ላይ እዚህ ጋር ስጠይቅህ በመልካም ስራ የሚጸኑት አንዴ ቆይ፣ በመልካም ስራ የሚጸኑት ያመኑት ናቸው አልከኝ።
ቁጥር 14 ላይ
እንደዛ ከሆነ እዚህ ጋር ያላመኑት ናቸው አልከኝ። እዚህ ጋር ግን እግዚአብሔርን የሚያምኑት
Expect ይደረግበታል። አዎ ያመነ ሰው በመልካም ስራ እንዲጸና expect ይደረግበታል። በመልካም ስራ ካልሰራ
እኮ ያመኑትም እሺ ቆይ፣ እዚህ ጋር ያመኑት ናቸው ያላመኑት ናቸው? ቁጥር 14 ላይ ከወገናችንም ያሉት ተብሎ የተጠሩት የሚያምኑ ናቸው ያላመኑ ናቸው?
I don't know፣ ክፍሉን ማየት አለብኝ። ግን ያመነ ሰው ማነው መልካም ስራ በመልካም
ቅድም ግን ያላመኑ ናቸው ብለኸኝ ነበረ። ከወገናችንም ያሉት ስለተባሉ በእግዚአብሔር ያምናሉ ማለት አይደለም ብለኸኝ ነበረ።
ክፍሉን ማየት አለብኝ። አሁን እኔ እንደምረዳው ይኸውልህ፣ ያላመኑ ያልኩት ምክንያት ምንድን ነው? በፍሬያቸው የማይገለጡ ከሆነ
ያላመኑ የሚለውን አሳየኝ። እሺ አይ እዚህ ጋር ከወገናችንም ያሉት እዚህ ጋር ከወገናችንም ያሉት ሲል ያላመኑ መሆናቸውን ማስረጃ ስጠኝ።
ሳወራ ከላይ ከላይ ትገባብኛል። እንዴት ልጨርሰው? Sentence ኤን ራሱ መጨረስ አልቻልኩም። Sentence ን መጨረስ አልቻልኩኝም። አንተ ነህ ክፍሉን ያመጣኸው አይደል እንዴ? ለአንተ ላመጣኸው ክፍል እንዲያብራራውልህ ነው። እንዲያውም አንተ ነበር ማብራራት ያለብህ።
የትም ማንም ያምጣው፣ ይኸውልህ ዳጊ፣ ማንም ያምጣው ከመጽሐፍ ቅዱስ ነው አይደለ? እዚህ ጋር ከወገናችንም ሲል ቅድም ያላመኑት አልከኝ፣ አሁንም ደግሞ ያላመኑት አልከኝ። So ያላመኑት መሆናቸውን ማስረጃ ስጠኝ። እዚሁ ላይ ከወገናችንም ያሉት ብሎ ቅዱስ ጳውሎስ ሲናገር ያላመኑ መሆናቸውን ማስረጃ ስጠኝ። አለማመናቸው።
እኔን ስማኝ፣ ይኸውልህ ያመኑን ብለህ ተረዳው፣ ያላመኑን ብለህ ተረዳው። በመጀመሪያ ነገር ከወገናችን አለ እንጂ ያመኑ የሚል ነገር የለም።
አልረዳውም።
እኔን ስማኝ፣ ከወገናችን አለ እንጂ ያመኑ አላመኑ የሚል Definitely እዚህ ጋር የተናገረው የለም።
No, አይ በሁለቱም እንኳን አልረዳውም። ያላመኑ ስላልከኝ ማስረጃ ስጠኝና ልረዳው።
እኔ በሁለቱም ነው የምመልስልህ። ባመኑም ብለህ አስበው፣ ባላመኑም ብለህ አስበው።
ታዲያ ከየት አምጥተህ ነው ያላመኑት ናቸው አላመኑም ያልከኝ? ታዲያ ከየት አምጥተህ ነው?
የለማ ወገን ነው የሚለው እምነት ክደት የሚል ነገር የለም። እዚህ አለ እንዴ? ቁጥር 14 ላይ አለ።
እኮ ያላመኑ ያልከኝ አንተ ከየት አምጥተህ ነው?
ወገን ወገን ስላለ አመነ ማለት ነው። ስለምን ወገን ነው የሚያወራው?
እኮ ካላመነ ይኸውልህ አንዴ ዳጊ አድምጠኝ።
ስለ እስራኤል ወገን ይሁን ስለ
አንዴ አድምጠኝ። አንተ ካልከው ነው፣ እኔ ምንም አፍ ውስጥ የጨመርኩት ነገር የለም። አንድ ጊዜ አድምጠኝ። እዚህ ጋር ከወገናችን ያሉት ብሎ ቁጥር 8 ላይም ብዬ አሳየሁ። የእግዚአብሔርንም የሚያምኑት ይላል። So እነዚህ የሚያምኑት ናቸው ስለ አይደሉም የማያምኑት ናቸው አልከኝ። የማያምኑት የሚለውን ምንም የማይል ከሆነ አንተ ከየት አመጣህ?
Okay። በመጀመሪያ ነገር ቁጥር 8 ላይ ያለው እግዚአብሔር የሚያምኑት አይደለም።
ቁጥር 14 ላይ ቆይ፣ ቁጥር 8 ላይ እንመለስ።
8 እና 14 ነው እያወራን ያለው።
እዚህ ጋር ቁጥር 14 ላይ ከወገናችንም ሲል ያላመኑ መሆናቸውን ማስረጃ ስጠኝ።
የማታስወራኝ ከሆነ በቃ ልተወው። እሺ አንድ ደቂቃ ስጠኝ። የማታስወራኝ የማልመልስ ከሆነ እኔን እንትን ማድረግ ጊዜ ማባከን ሆነ፣ ያንተም ጊዜ እየባከነ አሁን ቁጥር 8 ቁጥር 14 ለመሆኑ no clear ነው።
እሺ፣ አንድ ጊዜ ግን clear ለማድረግ አንዴ ቆይ ቆይ ታወራለህ።
በጣም ለእኔ በጣም clear ነው።
አንዴ ዳጊ ዳጊ አንድ ጊዜ
ቁጥር 8 ቁጥር 14 ለመሆኑ ይኸውልህ፣ አንዴ ስማ፣ የአንተ burden ነው፣ እሱን አንተ ታስረዳኛለህ። ግን hold on፣ አንዴ hold on። የምመልስልህ ከሆነ ወይ ጠይቄ ልመልስልህ ከሆነ አንተው ራስህ ጠይቀህ አንተው መልስ።
እሺ፣ አይ ጥያቄን ግን ሰምተኸዋል?
ስለዚህ እኔ ልመልስ።
ጥያቄ የጠየኩህን ሰምተኸዋል?
በቃ ቀጥል፣ እኔ mute ላድርግልህ።
እሺ አንድ ጊዜ ታወራለህ። So የጠየኩ ምንድን ነው? እዚህ ጋር ከወገናችንም ሲል ቁጥር 8 ላይ ወስጄ ሳሳይህ እሱ ሌላ ነው ይሄ ሌላ ነው አልክ። እዚህ ጋር ያመኑት ያላመኑት አይልም አልክ። እሺ አስቀድመህ ግን እዚህ ጋር ምን ብለኛል? ከወገናችንም ስላለ ብቻ ያመኑ አይደሉም ያላመኑ ናቸው ብለኛል። So ያላመኑ ናቸው የሚለውን ጥያቄን በደንብ አድምጥ። ያላመኑ ናቸው ላልከው እዚህ ጋር አለማመናቸውን የሚያሳይ አንድ ማስረጃ ስጠኝ።
Okay ጨርሰሃል?
አዎ።
Okay። አለማመናቸው የሚያስረዳ ምን መሰለህ? አለማመናቸው የሚያስረዳ ፍሬ ቢስ አይደለም። ያመነ ሰው ፍሬ ቢስ አይሆንም። በቃ ገባ። አምኛለሁ ሊል ይችላል። እምነቱ ግን የሞተ ነው ይለዋል ያዕቆብ ይላል እኮ ሰውየው እኮ ራሱ ስትጠይቀው እኮ አማኝ ነኝ ነው የሚለው፣ ግን ያለ ፍሬ ስለሆነ ገባ፣ ያለ ስራ ስለሆነ ፍሬ ቢስ ነው። ለዚህ ነው እዚህ ጋርም የሚለው አምነዋል ብለህ አንተ ታስባለህ፣ ወይም ክፍሉ እንደዛ ነው የሚናገረው ብለህ ታስባለህ። ያመነ ግን ፍሬ ቢስ አይደለም። That's the thing። መጀመሪያውንም አላመነም ማለት ነው ፍሬ ቢስ ከሆነ ገባ። የእግዚአብሔር መንግስት የማይወርስ አማኝ የለም።
እሺ እንደዛ ቆይ ፍሬ ቢስ ከሆነ እሺ so እነዚህ ያላመኑት ናቸው
የእግዚአብሔር መልካም ስራን የማይሰራ ፍሬ ቢስ የሆነ የለም። ወንድሜ እኔን ስማኝ አንድ ጊዜ
ያላመኑት ናቸው ማለት ነው።
አንዴ ስማኝ፣ አዳምጠኝ። የመለስኩልህ ደግመህ ያችኑ ጥያቄ ነው የምጠይቀኝ። እኔም ያንን ነው የምነግርህ። ፍሬ ቢስ ከሆነ ያላመነ ነው።
ቆይ እሺ፣ ያላመነ ናቸው። So ያላመነ ሰው የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ተብሎ ይነገርላቸዋል። ልክ ካመኑት እኩል።
ማለት አልገባኝም።
እዚህ ጋር ያላመኑት ናቸው አልከኝ። እሺ ይሁን። ከወገናችንም ያሉት ሲል ያላመኑ ከሆኑ የግድ ቀጣይ ጋር የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ቁጥር 8 ላይ ደግሞ ያመኑ ናቸው አልከኝ። እነዚህም ያመኑትም ያላመኑትም ልክ
አላልኩም። እኔ አላልኩም። እኔ ያመኑ ናቸው አላልኩኝም። ቁጥር 8 ላይ የሚናገረው ሌላ ክፍል ነው። Even የዚህ ሀሳብ ነው እንኳን የምትለኝ ከሆነ ምንም ችግር እኮ የለውም።
እሺ ችግር እሺ so እሺ ቆይ እሺ አንዴ so ያላመነም ሰው፣ ቆይ አንዴ፣ ያላመነም ሰው ያመነም ሰው በመልካም ስራ እንዲጸና የግድ አለበት ማለት ነው።
ገብቶሃል? ያመኑ አይደለም፣ ያመነ ነው expect የሚደረግበት።
እዚህ ጋር ታዲያ ያላመኑት ናቸው እኮ አልከኝ አይደለ? ያላመኑት ደግሞ ይኸው እዚህ ጋር ቃል በቃል ምን ይላል? የግድ ስለሚያስፈልገው ነገር በመልካም ስራ በመልካም ስራ እንዲጸኑ ይማሩ ይላል።
ፍሬቢስ መሆናቸው ግን አለማመናቸውን አሳየህ። ፍሬቢስ መሆናቸው አለማመናቸው ምንድን ነው? አንተ encourage ማድረግ የፈለግከው አልገባኝም። ህዝቡን ፍሬቢስ እንዲሆን አይደለም encourage የምታደርገው አይደል?
እኔ ምንም encourage ማድረግ እየፈለግኩ አይደለም።
የእግዚአብሔርም ቃል ያዕቆብ ላይ encourage የሚያደርገው ቆይ አንዴ አንዴ፣ እኔም አንድ ደቂቃ አይደለም ላውራ።
እኔ ምንም አንዴ ይኸውልህ ወንድሜ እኔ ምንም ዳጊ እኔ ምንም አንዴ ቆይ፣ እኔ ምንም ለማለት የፈለግኩትን እኔ ልናገር።
ቆይ አንዴ አሁን ይኸውልህ፣ እኔም አንተም የምንስማማው ምን መሰለህ፣ ፍሬቢስ እንዲሆን አይደለም አንድ አማኝ የሚፈልገው አይደል?
አንዴ ዳጊ ታድምጥ።
ፍሬቢስ ሆኖ አማኝ ነኝ ካለ ማን ያለው?
አንዴ ሰማሁ እኮ አይደለ?
ያዕቆብ ከኔ ጋር ይቆማል፣ የሞተ ነው እምነትህ ይለዋል። ስለዚህ አንተ ወገን ትለዋለህ፣ ያዕቆብ የሞተ ይለዋል።
እሺ ወደዛ እንሄዳለን።
እኔና ያዕቆብ ትክክል ነው የምናወራው።
አንድ ጊዜ ዳጊ
አንዴ ልጨርስልህ፣ ምናልባት 30 ሰከንድ ስጠኝ። ያዕቆብና እኔ የሞተ እንለዋለን። አንተ ወገን የምትለውን ሰውዬ የሞተ ነው እንለዋለን። እኔና ያዕቆብ ነው የምንለው። አንተ ለብቻ ደግሞ no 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 አማኝ ነው የሞተ አትበለው እንዴ ያመኑ ናቸው ይላል እኮ የእግዚአብሔር ቃል ትላለህ። አንተ ነህ የምትለው። ያዕቆብ ግን እኔ ምን እንለዋል መሰለህ? የሞተ እምነት ነው። Even አማኝ እንኳን ናቸው ብትለኝ የሞተ ነው ነው የሚለው እግዚአብሔር ቃል። ለምንድን? ያለ ስራ ስለሆነ። That's the thing። አሁን እኛ የምንስማማው በስራው ጸድቃል ስትለኝ ነው እንጂ የማልስማማው ያመነ ግን መስራት አለበት በሚለው እንስማማለን።
እሺ ወደ ቆይ ወደ ያዕቆብ እንሄዳለን ዳጊ። እሺ ያመነ መስራት አለበት። እሺ እዚህ ጋር ግን ቅድም ምን አልከኝ? አሁንም ከዚህ በኋላ አልደግመውም። ወንድሞችን መምህራን ስላሉ እኔ እነሱን ማቆም አልችልም ከዚህ በላይ። እዚህ ጋር ቅድም ምን አልከኝ? ከወገናችንም ያሉት ሲል ያላመኑት ናቸው አልከኝ። So ያላመኑት ደግሞ በመልካም ስራ እንዲጸኑ የግድ ይማሩ ተብሎ ይነገርላቸዋል ወይ? ልክ እንዳመኑት ሰዎች ሁሉ። በቃ ይሄ ነው እኮ ጥያቄ። አዎ ወይ አይ?
አዎ፣ ፍሬቢስ በመሆናቸው ነው ያላመኑት። ፍሬቢስ በመሆናቸው አመኑ።
ምን በማድረጋቸው ነው ያላመኑት አይደለም የጠየቁ።
የሞተ ነው እምነታቸው ሞተ ነው።
ይኸውልህ አንዴ ዳጊ አንድ ጊዜ አድምጣ።
እምነታቸው የሞተ ነው። Even ያመኑ ናቸው ብለህ ብታስብ እንኳ እኔና ያዕቆብ የሞተ ነው እንለዋለን።
አንዴ አድምጥ።
ይህን እምነት ነው የምልህ። ይሄን ወገንተኝነት ወገን ብለን አንጠራውም።
አንዴ እሺ አድምጠኝ። አንዴ ለምን አትሰማም?
ይሄንን ምኑን ልስማ?
እሺ ጎበዝ። እሺ አንዴ
ጠይቀህ ስጨርስ ልመልስ ስል አንዴ ስማኝ ትለኛለህ። I think እየደጋገም ነው።
ዝም አልኩልህ እኮ ዳጊ። እሺ አንድ ጊዜ የመጨረሻ አንድ ጊዜ ዝም ብዬ ሰምቻለሁ። አሁን እየጠየቅኩ ያለሁት ምን ስላረጉ ነው ያላመኑት ወይም ምን ስላረጉ ነው የተቆረጡት ምናምን ነገር አይደለም እየጠየቅኩ ያለሁት። ስምን ስጠይቅህ ከይቅርታ ጋር ስልክ ቁጥርን አትንገረኝ። አንድ ጊዜ አድምጠኝ። እዚህ ጋር ከወገናችንም ያሉት ሲል ቅድም አንተ ያምረው ፍሬቢሶች ብሎ ስለተናገረ ያላመኑት ናቸው አልከኝ። So ያላመኑት አስቀድሞ ማመን ያለባቸው ወይስ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ተብሎ ልክ እንደሚያምኑት ሁሉ ይነገርላቸዋል ወይ ነው ያልኩህ። ምን በማድረጋቸው ነው ያላመኑት አልጠየቁም።
Okay፣ ልመልስ የምታስወራኝ ከሆነ።
አዎ ወይ አይ በለኝ።
አይ አዎ አይ አይደለም፣ ማስረዳት አለብህ። ይሄን ያህል ጊዜ አስጠብቀኝ እንደገና
እሺ አዎ ወይ አይ በለኝና ታስረዳኛለህ።
አይ ቆይ ላስረዳ። አዎ አይ አይደለም፣ እዛው መልሴን ታገኘዋለህ። አንድ መታወቅ ያለበት ነገር ምንድነው መሰለህ፣ እምነት ያለ ስራ የሞተ ነው። በየትኛውም ክፍል ላይ ብትወስደው ይሄንን የሚጋጭ አግኝቻለሁ እያልከኝ ከሆነ ቲቶ ላይ ንገረኝ። በዚህ የምንስማማ ከሆነ ያንን ትምህርት ይዘነው መተን፣ ያንን እውነት ይዘነው መተን እዚህ ጋር ስራቸው ምንድን ነው ፍሬቢሶች የሆኑ እነዚህ ሰዎች ወገን ናቸው እያልከኝ ከሆነ አይደለም፣ ወገን አይደሉም።
እሺ
ለምን መሰለህ? ያዕቆብ ስለማይላቸው እኔም አልላቸውም። የሞተ ነው ይላል። Even እኮ እምነት እኮ ሊኖራቸው ይችላል። አማኝ ናቸው ብለህ ልትከራከረኝ ይችላል።
እሺ በቃ ዳጊ ጨረስኩ እኔ።
አማኝ ናቸው ብትለኝም የሞተ ነው እምነታቸው ይላል ያዕቆብ።
እሺ ጨርሻለሁ።
ስለዚህ እምነት ያለ ስራ፣ ቆይ እያወራሁ ነው እያቋረጥከኝ ነው። ስለዚህ እምነት ያለ ስራ አይኑራችሁ። ስለዚህ እምነታችሁ የሞተ እንዳይሆንባችሁ በቃ ይገለጥ፣ በስራ ይገለጥ እምነታችሁ ነው የምልህ። ግን በስራ ጽድቅ እናገኛለሁ ማለት ድካም ነው። ምክንያቱም መጀመሪያ ያገኘው በእምነት ምንድን ነው ተብሎ የሚጠራው ጽድቅ አይደል እንዴ? አብርሃም እምነቱ ጽድቅ ሆኖ ከተቆጠረለት ያንተ ለምን አይቆጠርልህ? Okay ጸድቀሃል ማለት ነው።
እሺ ተመልሶልኛል።
ጸድቀ ግን አልሰራም ማለት አልችልም።
በቃ ዳጊ ተመልሶልኛል።
እንደ አብርሃም መታዘዝ አለብህ እኮ።
ተመልሶልኛል።
ተመለሰልህ እንጂ እኔ አልመለስኩኝማ። አንተ አግኝቶ ሊሆን ይችላል።
በቃ መልሰልኛል።
እኔ አልጨረስኩም።
በቃ ወንድሞች ይቀጥሉ፣ እነሱ ስላሉ እነሱ ይቀጥሉ።
Okay።
ሰላም ነው። እንዴት ቆያችሁ?
እሺ እኔና መስፍኔ ግን አልጨረስንም። መስፍኔ አንዴ ማጠቃለያም አልሰጠንም በጀመርነው ነገር ላይ።
አይ ጥያቄ
እንደገናም ደግሞ
ወደ ጥያቄ ስለተካሄደ ጥያቄ ነው የሚደረገው።
አዎ ግን
ለእሱም ይጠየቃል፣ አንተንም እንጠይቃለን። ከዛ መጨረሻ ላይ ማጠቃለያ ይደረጋል።
Okay።
አሁን ሰላም ብያለሁ ለሁላችሁ ከላይም ከታችም ያላችሁ። የእኔ ጥያቄ አሁን አንድ ሁለት ጥያቄ ብቻ ነው። ሌሎች ወንድሞችም እንዲሳተፉ አንድ ሁለት ጥያቄ ብቻ ነው።
Okay፣ እኔም ግን መጠየቅ እፈልጋለሁ። እስካሁን ስጠየቅ ስለነበር እኔ ጠይቄ ከዛ ትጠይቀኛለህ። እኔ ልጠይቅህና ከዛ ትጠይቀኛለህ ከፈለግ።
አይ አንተ እኮ አትጠይቅም፣ ተጠያቂ ነህ። ሁለታችሁ formal debate
ማን አለ? የት ቦታ ነው እንደዛ የሚለው? ህግ አለ
አንድ
ዳጊ
ወጣለት እንዴ?
ሁለታችሁ ስለ debate ኡ ሁለታችሁ መካከል ስለነበረ፣ እሺ፣ ሁለታችሁ መካከል ስለነበረ debate ኡ
አንዴ መምህር መምህር ይቅርታ አድርጉልኝና አንዴ ይቅርታ format ኡን እየሰጠው ስለነበር እኔ ዳጊ ቅድም እኔ format ነበር የሰጠው የተስማማችሁት ከመስፍንም ጋር ከጨረሳችሁ በኋላ አምስት አምስት ደቂቃ conclude አደረጋችሁ። ከዛ በኋላ መስፍኔንም መጠየቅ የሚፈልግ አንተንም መጠየቅ የሚፈልግ ሶስት ምናምን ጥያቄ ትጠይቃላችሁ ተባብለን ነው እንጂ እናንተ ትጠይቃላችሁ ተብሎ አልተናገረም። So እኔ ገና አንድ ብቻ ነው የጠየኩ፣ እነሱም ደግሞ ይጠይቃሉ መምህራን እንጂ አንተ ጠያቂ የለም። መስፍንን ጠይቀዋል።
አይ መስፍን መጠየቅ አለበት። አሁን ደግሞ መስፍን ይጠየቅ በእኛ ጥሩ ይጠይቅ፣ ምንም ችግር የለም።
እኮ ይጠይቅ። ይኸው ኤፍሬም አለ ለምሳሌ እሱ ይጠይቋል። ጌርሳም አለ ይጠይቋል። ካስፈለገ
ኤፍሬም ይጠይቀው፣ ችግር የለም። እሺ ኤፊ፣ ከዛ ደግሞ እኔ እጠይቃለሁ።
የአንተን ጥያቄ ግን ጨርሱ መጀመሪያ ጨርሱ የአንተን ጥያቄ መጀመሪያ።
ከዛ ደግሞ ሌላ ጌርሳም ገብቷል። አንድ ወንጌል አማኝ አንድ ኦርቶዶክስ ይጠየቅ ማለት ነው። ይሄ fair ነው። ቀጥሉ ኤፊ ቀጥል። ወይ ጌር
So አሁን አንተ ቀጥል፣ አንተ ትጠይቃለህ ማለት ነው። መምህር ሰላም ለኪ ይጠይቀዋል። ከዛ ኢዮባም ይገባል።
እኔማ መለስኩኝ እኮ፣ እኔ እኮ ለኒቆዲሞስ መለስኩለት። አልሰማኸኝም? እያወራን ነበር የተጠያየቀን። አንድ ጠየቅኩ አለኝ ራሱ እንደሰማኸው አንድ ጠየቀኝ።
እኮ እኔው ነኝ ያልኩህ፣ እኔ ራሴ ኒቆዲሞስ ነኝ። ግን አይ እኔ አንድ ነው የጠየኩህ፣ ትጠየቃለህ ነው። በዙ ተስማምታችሁ ነበረ። So አሁን መምህር ሰላም ለኪም ኢዮብም ሌላም የሚገባ ሰው ካለ ይጠይቃል ነው።
አዎ፣ አንተ ጠይቀኸኛል። አሁን by the way ጠየቀኝ አይደለ? አሁን
አንድ ነው የጠየኩህ። አሁን ደግሞ እነሱ ይቀጥላሉ።
በቃ አንተ ጠየቀኝ።
ዳጊ
ስለዚህ አንድ ወንጌል አማኝ ተጠይቋል። አሁን ደግሞ አንድ ኦርቶዶክስ ይጠየቅ። Fair እናድርገው
እኮ ጨርሱና ዳጊ እባክህ ይሄ
እኮ አንተ ጠየቀኝ አይደለ? አንድ ወንጌል አማኝ ተጠየቀ እኮ፣ fair እናድርገው። አሁን ደግሞ ወደ ኦርቶዶክሳዊ
ይኸውልህ ዳጊ ጭቅጭቅ አናድርገው እባክህ። ሁለታችንም ትልልቅ ሰዎች ነን። So ተጠየቅ አንተ የአንተ ጨርስና ከቅድም ጀምሮ እንደዛ ነበር ሲደረግ የነበረው።
No, ኒቆዲሞስ እንደዛ አይደለም።
የአንተን session ይለቅ፣ ከዛም ደግሞ እሱ ያልቃል።
ዳጊ ተጠይቋል። አሁን የእናንተ ደግሞ ተጠይቁና ደጋሚ ደግሞ ዳጊ ትመጣለህ። እንደዛ ነው እኮ አሰራሩ እንዴ።
ችግር የለውም። በቃ ኤፍሬም ጠይቀውና መልሼ ጠይቀዋለሁ ያሰብኩትን ነገር።
እሺ።
ግን ደቂቃ ምናምን ቢስተካከል ለጥያቄ ራሱ 10 ደቂቃ ምናምን ቢደረግ
እሺ
ጌርሳምዬ ስለሆነ
ሁሉም
አንዴ
ቀድመህ ገብቷል፣ እሱ ጠይቅ።
እንዲደርሰው
ማስታወቂያ ልናገር። አንዴ ማስታወቂያ ልናገር ፍቀዱልኝ። ያው tap tap share copy link አድርጉ፣ ቤቱን follow አድርጉ፣ ቤቱን follow አድርጉ። ያው ማንም ይጠይቀኝ ጠይቀኝ።
ጌርሳም ጌርሳም
ደቂቃ ቢደረግለት አሁን 5 ደቂቃ ይሁን 10 ደቂቃ እኛም እንዲደርሰን እዮብ ስላለ እኔም አለው እኛም እንድንጠይቅ ዘንድ ደቂቃ ቢደረግለት እንዳይረዝም ማለት ነው።
Okay ኤፊ፣ እኔም ተዘጋጅቻለሁ፣ ግን ጠይቅ። Go ahead፣ አንተ ጥያቄ ያቀርብለት እና ሲያስፈልግ እኔም እጠይቃለሁ። Go ahead።
ዋይ ነው ጌርሳምዬ፣ ቀጥል ቀጥል፣ ጠይቅ please go ahead። እኔ በኋላ ጠይቃለሁ፣ ሁለተኛ እድል ሲሰጠኝ። ቀጥል ጠይቅ።
ይቅርታ አድርጉልኝና አንድ ጊዜ ለሰዓቷ ብቻ ነው ጣልቃ የገባሁት። መምህር ስንት ደቂቃ ነበር ያሉኝ? መምህር ሰላም ለኪ።
ችግር የለውም። እናንተ 7 ደቂቃ ሊሆን ይችላል፣ 10 ደቂቃ maximum 10፣ በትንሹ 7 ይሁንና እኔም አለው ኢዮቡም አለ፣ ሁለታችን next እንትን እናደርጋለን። ከመጀመሪያ ጀምሮ እኔም ስለነበርኩኝ ከዛ በኋላ ደግሞ መልሶ ደግሞ ከእናንተም ከእንትና ጌርሳምም አለ ኤፍሬምም አለ መጠየቅ እንችላለን ማለት ነው። አሁን ወረፋው
መምህር 7 ደቂቃ ነው አይረዝምም?
እ?
አይረዝምም ደቂቃው?
ለእኔ ትንሽ ነው 7 ደቂቃ።
አይ ይረዝማል፣
ለአንድ ሰው ለአንድ ሰው 7 በጣም ብዙ ነው እኮ።
ይረዝማል። አዎ።
ኧረ maximum ከሆነ በጣም ከረዘመ 2 ደቂቃ ነው መሆን ያለበት።
ግን እኔ ቆይ እስኪ ኢዮብ ኢዮብ ቆይ አንዴ፣ ኢዮብ ስንት ደቂቃ ይሆን?
3 3 minute ይሁን፣ 3 3 ደቂቃ ብቻ ይበቃል።
ቆይ አንዴ እስቲ እሺ፣ ጌርሳም ኢዮብ አለ
ሶስት ሶስት።
ስንት ስንት ይሆን? 5 ደቂቃ ይሆን ወይም ሁሉም
አሪፍ ነው። ሶስት አሪፍ ነው።
3 ደቂቃ።
ሶስት አሪፍ ነው።
እሺ፣ ድምፅ ግን አይሰማም። አንተ በኋላ አስተካክል።
ሶስት ወይ አምስት።
እሺ እሺ።
ሶስት ወይ አምስት።
እሺ መስፍኔ ይሰማል አይደል?
ይሰማል። አዎ።
እሺ ጊዜን ለመጠበቅ አንደኛ ጴጥሮስ ምዕራፍ 3 21 ትጠቅሱና ውሃ ያድነናል ትላላችሁ እና ከዕብራውያን 11:7 ጋር compare አድርገህ ያዳናቸው ውሃ ነው ወይስ መርከብ ነው? ዕብራውያን 11:7 ላይ እንደዚህ ይላል፣ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦችን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። በእምነት ይህንን እንዳዘጋጀ ነው እና እነዚህን አወዳድረህ ያዳናቸው ውሃው ነው ወይስ መርከብ ነው? ደቂቃ ስለሌለ መልስልኝ። አነበብኩልህ እኮ ወደዛ እንዳትሄድ።
እንግዲህ አዳናቸው እያለ የሚናገረው ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድናቸዋል ነው የሚለው። የትኛው ከተባለ በምሳሌያዊነት ያለፈው
እኮ ምሳሌ ነው እሱ። ግን ስናይ
ያ በምሳሌነት አለፈ። ምሳሌነቱ ግን ለምንድን ነው? ቆይ አሁን አዳምጠኛ፣ ጠየቀኝ አይደለ? መላሽ እኔ ነኝ፣ አንተ አትመልስልኝ። ምሳሌ ሆኖ የተቀመጠው ለአዲስ ኪዳን ነው። አዲስ ኪዳን ደግሞ ምንድን ነው? ይህም ውሃ ጥምቀት
አትቆጣ አትቆጣ። ጥያቄ ላይ አተኩር። ይኸውልህ አንደኛ ጴጥሮስ ቆይ አዳምጠኝ ልጠይቅ።
ችግር ቀመሩን ተውና መልሱ ለኔ ተው።
አንደኛ ጴጥሮስ 3:21 ላይ ከላይ እስከታች ሲነበብ ግልጽ ነው። ይሄም በትንሣኤ ነው፣ በኢየሱስ ክርስቶስ ትንሣኤ ነው ይላል። ግን ከአውዱ ተገንጥሎ ወጥቶ ውሃ እንደሚያድን ነገር ተደርጎ ነው የተቀመጠው። ዘፍጥረት 7:23 ላይ ኖህና ቤተሰቦቹ በመርከብ እንደዳኑ ሌላው እንደጠፋ በውሃው ይናገራል። አሁን እዚህ ጋር ዕብራውያን 11:7 ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ ነው የሚለው። በእምነት አዘጋጀ፣ በዚህም ዓለምን ኮነነ፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። አንደኛ ጴጥሮስ 3:21 እና ይሄንን አነጻጽረህ የትኛው ነው ያዳናቸው? ጊዜ የለም please።
በነገራችን ላይ በእምነት ብቻ በሚል ነው ጥያቄ እየተጠየቅኩ የነበረው፣ ግን ቢሆንም ለአንተ ላስረዳ። ይህም ውሃ ጥምቀት ምሳሌ ሆኖ ምክንያቱም ላልታዘዙት ምን አድርጓቸዋል? ያ ውሃ
እሺ በቃ አልፈዋለሁ፣ አልፈዋለሁ። የሚቀጥለው ጥያቄ
አንድ ጥያቄ ነው የምጠየቀው። ካለፍከው በቃ አልጠየቅም።
አንድ ጥያቄ ነው። እሺ በለሻ መልስ።
እሱም አንድ ጥያቄ ተጠይቆ ነው በቃ clash አድርጓል። ኢዮብ ቀጣይ ነው። ኢዮብ መጠየቅ ይችላል።
ስለዚህ ቆይ አዳምጠኝ።
እናንተን መጠየቅ ይችላል።
አንደኛ ጴጥሮስ
ጥያቄውን ጨርሼዋለሁ ካልክ
Okay፣ አንደኛ ቆይ አዳምጠኝ፣ አልጨረስንም፣ መመለስ አልቻልክም። አንደኛ ጴጥሮስ ምዕራፍ 3:21 ላይ ያለው ግልጽ ያልሆነው በዘፍጥረት original ማለት የመጀመሪያው ማነው ክስተቱ የተፈጠረበት 7:23 ላይ ይነግረናል፣ በመርከብ እንደዳኑ በውሃ እንደጠፉ። ዕብራውያን 11:7 ላይ ደግሞ በግልጽ በእምነት በመርከብ ገብተው እንደዳኑ ይናገራል። ግን አንደኛ ጴጥሮስ 3:21 ላይ በጣም ሰፊ አውድ ላይ ሲደመድመው በኢየሱስ ክርስቶስ ትንሣኤ ነው የሚለው፣ በጥምቀት ነው የምትሉት ዕብራውያን 11:7 አንብባችሁ አስተካክሉ። መመለስ አልቻልክም፣ ሰዓት የለኝም። ተባረኩ።
እሺ አመሰግናለሁ። በነገራችን ላይ የሚጠፉትንም አጥፍቷል፣ ያልታዘዙትን አጥፍቶ የታዘዙትን አትርፏል። ይህ አሁን ያንተ ስህተተኛ አመለካከት ነው፣ ስህተት ያለበት አመለካከት ነው።
እሺ መምህር ሰላም ለኪ ወይ ዮባ አንዳችሁ ደግሞ
እኔ ልቀጥል።
ወይም እሺ ቀጥል። እሺ።
እሺ ያ ደቂቃውን አስጀምረው። ሰላም ብያለሁ ሁላችሁንም። በዚሁ አጋጣሚ ዳጊ፣ ህፃናት ያምናሉ ወይስ አያምኑ?
ኢዮቤ ምክንያቱም አዎ።
ተሰምቻለሁ። ህፃናት
ሰላም ኢዮብ፣ ምክንያቱም ታውቃለህ አሁን እናንተ መጠየቅ ለምን እንደማንችል አሁን መደጋገም እንዳይሆን ሌላ ሰው ይጠይቀኝ። እኔ እናንተ ስለምናውቀው በቃ ዝም ብለን እንለፈው።
አይ አላውቅም።
It's okay. It's okay. በውስጥ እናወራለን። ታውቀዋለህ። አይ ደግሞ
መጠያየቅ እንደማንችል አላውቅም። አንተ ልትጠይቅ
አይ ምክንያቱም ታውቀዋለህ። እዚህ ጋር ብደግመው hatred ነው ጥላቻውን
በውስጥ ለምን ውስጥ የምናወራው ለምን አትጠይቅም?
እዚህ ጋር ልናገረው መደጋገም እንዳይሆን ብዬ ነው። ባለፈውም ተናግሬዋለሁ።
ህፃናት ያምናሉ? አይ ፈለግከውን ተናገር። አሁን ትጠየቃለህ።
አይ እኔ እናንተ መጠየቅ አንችልም።
ለምን ፈራ?
እኔ እናንተ የማንጠያየቀው ቤተ እምነቴን ስለማታከብር ስለተሳደብክ ያው ትክክለኛ ነገር
አንተ አትጠይቀኝ፣ ችግር የለውም።
አይ እኔም መመለስ አልችልም።
አንተ አትጠይቀኝ፣ ችግር የለውም።
እዮብ ሌላ ሰው ሌላ ኦርቶዶክሳዊ
አሁን ግን ልትጠየቅ ነው። የተሳደብኩት ዳጊ
ኢዮቤ ችግር የለውም። ሌላ ሰው ይጠይቀኝ።
ዳጊ የተሳደብኩት ግለሰብም ሆነ ቡድን የለም።
ችግር የለውም። እኔ እኮ ባይነሳ እንፈልግ ነበር፣ አይነሳ ብያለሁ።
እስኪ ቆይ አንዴ የተሳደብኩት ቡድንም ሆነ ግለሰብ የለም።
ስለዚህ እኮ ኢዮብ እንተወውና ሌላ ሰው ይጠይቀኝ ነው ያልኩት።
ወይኔ መድኃኒዓለም ተደርበህ አታውራ እንዴ!
እኔ ምን
ተደርበህ አታውራ። አላወራም አልክ አይደል? Mute አድርግ። በቃ እንዴ Mute አድርግ።
Okay ቀጥል።
እሺ ሰምቻለሁ። Mute አድርግ። አንደኛ የተሳደብኩት ግለሰብም ሆነ ቡድን የለም።
ሁለተኛ ደግሞ አሁን ተወያይተህ ልትጠየቅ ነው። ከማንም ይምጣ እምነትህ ንጹሕና ደፍረህ የምትመልሰው ከሆነ መመለስ ነው። አልኩ ጠቃሚ አይመስለኝም። ለማንኛውም ግን ጥያቄ ህፃናት ያምናሉ ወይስ አያምኑም ነበረ። አያምኑም ካለ አይደለም ህፃናት ሳሩም ቅጠሉም ያምናሉ ያለው ኤፍሬም ባለ ጊዜ እዚህ ስለሆነ ተስማምተው እንዲመጡ ነው። ያምናሉ ካለ ደግሞ ያምናሉ የሚለውን ጥቅስ እንዲያመጣ ነው። መደምደሚያው ምንድን ነው? የማያምን ስለሚፈረድበት ህፃናት ይፈረድባቸዋል ወይ ነው። ያምናሉ ካለ ጥያቄ ማስረጃ ነው። አያምኑም ካለ ደግሞ ኤፍሬም ባለ ጊዜ አይደለም ህፃናት ሳርም ቅጠልም ያምናል ስላለ ቤታቸው እንዲስማሙ ጊዜ እንድንሰጣቸው ለመጠየቅ ነበረ። ከፈራ ምንም ማድረግ አይቻልም። እንግዲህ ያው ድሮም ቤት መርጦ መግባት እኮ ይሄ ነው፣ አስቸጋሪ ነው።
እሺ።
Okay፣ ደቂቃ ላይ ለካ
አልጨረስክም? Okay፣ ቀጥል።
ኒቆዲሞስ አይደል? ደቂቃ አለኝ።
ኧረ አቁሜያለሁ።
አልጨረስኩም።
አልጠየቅም።
አልጨረስኩም። Thank you።
አልጠየቅም ሲል ወደ አቁሜያለሁ።
አይ፣ እኔ አልጠየቅም አላልኩኝም።
በቃ 3 ደቂቃ ስለተሰጠኝ 3 ደቂቃ መጠቀም እችላለሁ።
Okay፣ አልጠየቅም ግን አላልኩኝም። ቀጥል።
3 ደቂቃ መጠቀም ስለምችል አስጀምር።
ቀጥል፣ ቀጥል።
ኢዮቤ ጠይቀኝ።
Thank you።
ኢዮቤ።
ከቅድም ጀምሮ እንግዲህ ሲወራ የነበሩ ነገሮች ነበሩ። Okay፣ ጠይቀኝ እያለ ነው። ስለዚህ ልጠይቅህ፣ ህፃናት ያምናሉ ወይስ አያምኑ?
እኔ አልጠየቅም አላልኩኝም። ኢዮብ ማውራት አንችልም ነው ያልኩት። ከአንተ ጋር ለጊዜው ማውራት አንችልም። ታውቀዋለህ። ምክንያቱን አንደጋግመው ሌላ ሰው ኦርቶዶክሳዊ ካለ መጠየቅ ይችላል።
በቃ እንደዛ ከሆነ mute አድርግ።
እሺ ቀጥል።
Mute አድርግ፣ በቃ mute አድርግ። በቃ ሰላም ለኪ ጠይቁ፣ እንደገና አስጀምርላቸው። እኔ ልውጣ በቃ።
Okay፣ ችግር የለውም።
ሰላም ለኪ ይቀጥሉ በቃ።
እሺ፣ ቆይ እንትን እናድርግ ኢዮብ፣ 3 ደቂቃ አንተም ተሰጥቶ ስለነበረ ከተናገረው አንጻር ስለማይጠየቅ እሱ ማለት ነው ስለማይጠየቅ አንተ ደቂቃን ተጠቀምና የተሳሳተው የምትለው ነገር እንዲህ እንዲህ ተሳስቷል ብለህ አብራራ። ከዛ መልሰው ደግሞ ኤፍሬም ወይም አንዳቸው ከፕሮቴስታንት መልሰው መስፍን ሲጠይቁ ሁለተኛ እድል ላይ እኔ ሊደርስ ይችላል ወይም ሰው ይደርሰዋል ማለት ነው። ስለዚህ አንተ ደቂቃ ስለሆነ
አልጠየቅም አላልኩም። ሰላም ለኪ በደንብ እያዳመጣችሁ እንጂ አልጠየቅም አላልኩም። እኔና ኢዮብ ተግባብተናል።
አሁን እኮ ምን መሰለህ እዚህ ጋር እኮ አሁን እዚህ ምን መሰለህ መጠየቅ ግዴታ ስላለብህ አንተ እድሉ እንደዛ
ስለዚህ ሰላም ላይ ይቅርታና ኢዮብ አይጠይቀኝም ስለሆነ ያለው ዮሐድ ይጠይቅሃል።
አይሻልም?
በዮሐድ መጠየቅ ትፈልጋለህ? እኔ ልውጣና ዮሐድ ይግባና ይጠይቅ። ዳጊ።
ችግር የለም።
ይኸው በቃ እዚሁ ጋር በእኔ ዮሐድ ይጠይቀዋል።
እሺ ዳጊ ሰላም ብያለሁ። ይሰማል?
ሰላም ይዋድ።
ይሰማል?
ይሰማኝ፣ ለእኔ ይሰማኛል። ማጋ እንደሆን ድምፅ አለ ቦታ ድምፅ አለ።
Okay። ያው በዚሁ ነው። ጥያቄ ልቀጥል። እሺ 3 ደቂቃ ይጀምርና ልቀጥል። የኢዮብ ጥያቄ ነው በመጠየቅ የምጀምረው። ህፃናት ያምናሉ ብለህ ታምናለህ ዳጊ?
ህፃናት ያምናሉም አያምኑም አይባልም።
ዳጊ ቶሎ ቶሎ።
ቶሎ ነው የመለስኩልህ። ገና ካፍ እንደወጣ ነው የመለስኩት። ህፃናት ያምናሉ ወይም አያምኑም አይባልም።
አያምኑ?
አልተሰማም? መስፍን ይሰማል? እኔ የማወራው
አለ አያምኑም?
ሰምተሃል?
I think እሱ ጋር መቆራረጥ አለ መሰለኝ። ህፃናት ያምናሉም አያምኑምም አይባልም።
ይሰማል ይሰማል። አያምኑም ያምናሉም ተብሎ አይታመንም ነው ያልከው
አዎ፣ አያምኑም ወይም ያምናሉ አይባልም። ህፃናት
እኮ። ስለዚህ ያምናሉም አያምኑም አይባልም ነው እያልኩኝ ያለው አይደለ?
አዎ።
ኤፍሬም ባለ ጊዜ ህፃናት ብቻ ሳይሆን እጽዋቱ ሳሩ ቅጠሉ ያምናሉ ብሎ ያምናል።
እሱን ኤፍሬም ትጠይቀዋለህ። ኤፍሬምን ኤፍሬም ስላለ ትጠይቀዋለህ። አሁን ዳጊን ጠይቀው፣ ዳጊን ጠይቀው።
ተሳስቷል ብለህ ታምናለህ?
ቆይ ኤፍሬም ስላለ ችግር የለም። ባይኖር ኖሮ ጥሩ ነበር። አሁን ስላለ
ተሳስቷል እንደዚህ የሚል ሰው ካለ ተሳስቷል ብለህ ታምናለህ ወይ?
ወንድሜ ያምናሉም አያምኑ አላለም።
ጥያቄ እየሰማ
ኤፍሬምም ካለም ትጠይቀዋለህ። አይልም እንደዛ ኤፍሬምም ትጠይቀዋለህ። ኤፍሬምን ራሱን ስላለ ኤፍሬም ትጠይቀዋለህ። የራሴን ልመልስልህ። ህፃናት ያምናሉም አያምኑምም አይባልም። እሺ ለሰባተኛ ጊዜ መሰለኝ ልመልስልህ ጮክ ብዬ ህፃናት ያምናሉም አያምኑምም አይባልም።
እንደዚህ ካለ ስለ ኤፍሬም ተውና አንድ ሰው ሳር ቅጠሉም ያምናል ካለ ተሳስቷል ወይስ አልተሳሳተም ነው ጥያቄ።
አይ ስለሌላ ሰው አይደለም፣ የራሴን ነው የምመልስልህ
አረ ጥያቄን እየሰማ እባክህ ዳጊ። እሺ
እኮ የራሴን ነው የምመልስልህ። እሺ ቀጥል።
ልለፈው ልለፈው። እሺ መካነ ኢየሱስ የህፃናት ጥምቀት የማይቀበሉ አጋንንት የዲያብሎስ ልጆች ትላለች። ትቀበላቸዋለህ? ተሳስተዋል ብለህ ታምናለህ ወይስ ትቀበላቸዋለህ?
አልተሳሳቱም፣ አልተሳሳቱም። አንተ እንደምትለውም አይደለም።
ሀሳቡ ይናገረው።
ፍጠን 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 እባክህ።
መለስኩ። ይሄ ልጅ አይሰማውም መሰለኝ።
ስለዚህ ዲያብሎስ ነኝ ብለህ ታምናለህ አንተ የህፃናት ጥምቀት ስለምትቃወም፣ አይ lag እያደረገ ስለሚደርሰን፣ ስለዚህ ዲያብሎስ ነኝ ብለህ ታምናለህ ማለት ነው።
እኔ ድምፅ የማይሰማ ከሆነ መስፍን ንገራቸው።
Thank you። ልቀጥል።
ዲያብሎስ አይደለሁም።
የሄድሪክ Confession ላይ ህፃናት የግድ ቆይ፣ አይ እቀበለዋለሁ አልተሳሳቱም እኮ ብለኛል። ቀጥታ የዲያብሎስ ልጆች ነው የሚላቸው። ስለዚህ የዲያብሎስ ልጅ መሆንህን አመንክ። Thank you። ልቀጥል። የሄድሪክ Confession ላይ ህፃናት መጠመቅ አለባቸው ይልና ከየት መጣ የህፃናት ጥምቀት የሚለውን ሲያብራራ Genesis 17:8 ወይም ደግሞ 17
ትቆራርጣል። የሚያወራው ነገር እኔ ይሰማኝ እኔ ጋር ብቻ ነው ምክንያት እንዳይመስል ንገረው መስፍኔ።
ተቋርጧል። ያዲ ተቋርጧል። እስቲ አንዴ ቤቱን follow አድርጉ፣ tap tap share copy link ም አድርጉ። አንዴ tap tap እስቲ ከፍ አድርጉት፣ ከፍ አድርጉት። አንዴ እየተቆራረጠ ነው። እውነቱን ነው። እየተደማመጣችሁ አይደለም፣ እየተደማመጣችሁ አይደለም። አንዴ ቤቱን follow አድርጉ፣ tap tap share copy link ም አድርጉ። አሁን እስቲ እየተናገርክ ነው ያዴ፣ አይሰማም።
አይ ቆይ እንትን ልበል ብዬ ነው ያለሁበት ትንሽ ኔትወርክ ምናምን የለውም መሰለኝ። እሺ አሁን ይሰማል?
ይሰማል። አሁን ይሰማል።
ይሰማል አሁን?
አዎ።
Okay፣ እሺ ቆይ አንዴ rephrase ላድርገውና ጥያቄ ጠይቄ ስለሆነ ጨርሼ መልስ እየጠበቅኩ ነበር።
አይ rephrase ማ አታርገው። ባለፈው አማን rephrase ሲያደርግ አልተቀበልከውም አይደል? ለምንድን ነው rephrase የምታደርገው? ጥያቄ rephrase ላድርግ ሲል አይደል ባለፈው ያስወረድከው?
ምክንያቱም
ደቂቃውን ታስኬደዋለህ። ለምን pause አረከው ኒቆዲሞስ?
አንዴ ቆይ አንዴ ተረጋጋ ኤፍሬም፣ አትግባ መሀል ላይ እሺ፣ አትግባ። Mute አድርገህ አዳምጥ።
No, ደቂቃውን አስኪደው ነው ያልኩት። እኔ አልገባሁም።
አዳምጥ፣ Mute አድርገህ አልኩህ ኤፍሬም፣ እንዳገባ ሁለተኛ። እሺ አንተ አይደለም ተጠያቂ።
አልገባሁም። እኔ እናንተ ጋር ደቂቃውን አስኪድ ነው ያልኩት። ዮሐድ
Mute አድርገው አንዴ እያወራሁ ነው። አንዴ መጀመሪያ ሳታስጀምረው ጥያቄ እስኪ አንዴ ስሙኝ፣ አንዴ ስሙኝ፣ ስለ ደቂቃው ላወራ ነው።
ማውራት ሲጀምር ደቂቃው ይቀጥል እኮ ማውራት ሲጀምር ደቂቃው ይቀጥላል። ቀጥል።
መጀመሪያ ጥያቄ አይደለም። ጥያቄውን አቅርቤ መልስ እየጠበቅኩ እያለ ነው።
Okay፣ ይቋረጣል። የተቋረጠ ነው ያለው።
ደቂቃው ግን ሄዷል ማለት ነው።
አሁንም ተቋርጠህ ነበር፣ አልሰማንም።
ለዛ ነው ደቂቃው አንዴ ጥያቄ ላቅርብ።
እሺ ማቅረብ ሲጀምር ግን ደቂቃው ይጀምር።
እሺ አንዴ ጥያቄ ላቅርብና ከዛ በኋላ መመለስ ሲጀምር ደቂቃውን እሺ አንተ መመለስ ሲጀምር
Rephrase ግን አታርገው። Rephrase ጥያቄ አይደረግም ብለሃል። አንተ ራስህ rephrase አይደረግም ብለሃል ባለፈው
ዮሐዲ lag እያደረገብህ ስለሆነ ወይ በአካል
ጥያቄውን አቅርቤ መልስ እየጠበቅኩ እያለ ነበር እያልኩ ነው።
እኮ rephrase አማን ባለፈው ሲልህ rephrase ማድረግ አትችልም ብለኸዋል አይደል?
አልሰማኸኝም?
አንተ ለምን rephrase ታደርጋለህ?
ለአማን እኮ ሶስት ጊዜ ልድገመው ማለት እኮ ነው።
አላለም።
የኔ እሺ በቃ
አንዴ ነው ልድገመው ያለው፣ ከለከልከው። እኔም ከደቂቃው አንጻር ከለክልሃለሁ። በቃ ጠይቀሃል። ሌላ ጥያቄ ካለ ቀጥል።
አንዴ እባክህ record ኡን ታመጣውና ታሳየናለህ። ሰው አሁን አንዴ ጥያቄውን ስላልሰማ አንዴ ጥያቄን ሰምተኛል። አሁን የጠየቅኩትን
ሰምቻለሁ። ደቂቃው አልሄዳል እንጂ ሰምቻለሁ።
አልሰማኝም አይደል? ስለዚህ ጥያቄ ላቅርብልህ፣ ስማ። እሺ ምንድን ነው ጥያቄ ንገረኝና መልስ ቀጥል።
Rephrase አታርገው። ጨረስን እኮ እሱንማ ጨረስን። ወደ ሊቀጥል እኮ አልከኝ። ሌላ ጥያቄ ልጠይቅ
ጥያቄን ንገረኝና አላረገውም። ጥያቄውን ሰምቼዋለሁ ብለሃል። ጥያቄውን ንገረኝና መልስ እስቲ ቀጥል።
ጥያቄውን መልሼልሃለሁ።
ጥያቄው ምንድን ነው?
መለስኩልህ እኮ already አጋንንት አይደለሁም ብዬ መለስኩልህ።
አይ አይ ዳጊ፣ እሱማ ተመለሰልኝ። አዎ የአጋንንት ልጅ ነው የሚለው ተመለሰልኝ።
በቃ አይደለሁም አይደለሁም እነሱም አላሉም።
ሁለተኛ ጥያቄ ጠይቄ ነበረ። ቀጥል። ቆይ አላሉም?
እሺ
ልክፈተው። አንዴ ልክፈተው። አላሉም ብለሃል።
አዎ አዎ፣ ልክ ነህ።
ልክፈተው። እሺ ልክፈተው። እሺ በማስረጃ
እንደፈለግ ትችላለህ። የአንተ ደቂቃ እኮ ነው። ደቂቃው ግን መከፈት አለበት።
አይ no፣ ቆይ አላሉም ስላልክ ማስረጃውን ልክፈት
በቃ እያወራን already ይሄን ሁላ ስናወራ ደቂቃው እየሄደ አይደለም።
አይደለም።
ስለዚህ እኔ ደቂቃ
አዎ
ደቂቃው ምንድን ነው የማትከፍቱት?
ጨርሻለሁ ማለት ነው።
ይሄ
አይደለም።
አይ
Okay ደቂቃው
ማስረጃ ክፈት ብለኸኝ አሁን
Dishonesty ነው።
አይሄድም።
ደቂቃውን ይሂድ guys።
እናንተ ስናወራ ደቂቃው አልቋል። Already ጨርሻለሁ።
ማስረጃውን ልክፈት
እሺ አሁን ኦርቶዶክሳዊ ይጠየቅ በቃ።
እንዴ? ቆይ ማስረጃውን ልክፈት።
ደቂቃው እንኳን አለው ዮሐዴ ሰዓት አለው።
ደቂቃው አላለቀም።
አይ ቁጭ ብለን የምንጠብቀው ይመስላል። ማስረጃ እስክፍተው በሰዓት እኮ ነው ማስረጃ የምትከፍተው።
No, no, no፣ ቆይ ቆይ እንጂ ማስረጃ አልከፍትም።
ሰዓት አስቆመ መረጃ አትከፍትማ።
እንዴ ቆይ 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 እንጂ አላሉም ብልሃል።
ሰዓት አስቆመ መረጃ አትከፍትም እኮ ሰዓት አቆመ አትከፍትም።
ዳጊ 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 አዳምጥና መጀመሪያ ማስረጃ አላሉም አላሉም ነው ያልከው።
ሰዓት አስቆመ አትከፍትም መረጃ። በቃ አልመልስልህም።
አላሉም ነው ያልከው። ስለዚህ ማስረጃ ላሳይ።
የማናውቀው መስሎ ከሆነ እኮ ልታወጣ ያለው ነገር እናውቀዋለን። ብዙ ጊዜ እኮ አወራኸው እኮ ዮሐዴ።
አታውቀውም።
አሁን ግን ደቂቃው እየሄደ እናውራ።
ዳጊ አታውቅም። ምንም አታውቅም። ምንም አታውቅም።
ደቂቃው አልሄደም እስካሁን ድረስ ይኸው ደቂቃው ቆሟል።
ቆይ ስለዚህ የምታውቀው ከሆነ ምንድን ነው የሚለው ክፍሉ? የምታውቀው ከሆነ ክፍሉን ንገረን፣ ንገረኝ።
ደቂቃው ቆሟል። ስለማውቀውማ መለስኩልህ እኮ አጋንንት አለመሆኔን ነገርኩህ።
ምንድን ነው የሚለው? ምንድን ነው የሚለው?
ስለማውቀው ጨረስን እኮ። ወደሚቀጥለው ጥያቄ ሊሄድ አልክ።
አልጨረስንም፣ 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 ዳጊ አልጨረስንም።
ወደሚቀጥለው ጥያቄ ልትሄድ ስትል ኔትወርክ ቆመ። አሁንም እኔ እናንተ እያወራን ደቂቃው እየሄደ አይደለም።
ቀጥል። አሁን ምንድን ነው የሚለው?
ደቂቃው ካልሄደ እንደምንጨርስና እንደማንጨርስ በምን ይታወቃል? ዮሐዴ ደቂቃው ይሂድና ከዛ
ጥያቄው ላይ ዳጊ
እኮ
እናወራለን።
ጥያቄው ላይ ስላልሆነ focus እያደረጋችሁ ያላችሁት።
ደቂቃው pause ይደረግና ጥያቄ
ለምን pause ይደረጋል? እየጠየቅህ አይደል እንዴ አንተ?
እሺ አንዴ ዳጊ
አልጠየቅኩም።
ምንም ሳልጠይቅ ምን ሆኖ ነው ይሄ ልጅ? በጣም ፈርተሃል። ለምንድን ነው የፈራኸው?
ኧረ ምን ፍርሃት መለስኩልህ እኮ። መልስ ባልመልስልህ ነው ፍርሃት የሚባለው እኮ።
ምን ብለህ መለስክ? አይሉም እንደዚህ እሺ።
አጋንንት አይደለሁኝም ብዬ። አዎ። እናውቀዋለን እኮ፣ የምታወጣውን ክፍል ስለማናውቀዋለን። ብዙ ጊዜ ከተወያየህበት አልሰራልህም። ብዙ ጊዜ ፈራረስ አይደል እንዴ? አሁን እንደገና ዳጊ አፍርስልኝ ከሆነ እሺ ላፍርስልህ። ይኸው አፈረስኩልህ። አጋንንት አይደለንም እኛ። Of course እንዴት ልንሆን ይችላል? የእግዚአብሔር ልጆችን ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች ይሆናሉ እንጂ የአጋንንት ልጆች ይሆናሉ አይደል? ደቂቃው ብሄድ ጥሩ ነበር። ደቂቃ የማይሄድበት ተጀመረ ማለት ነው።
አንዴ ልክፈተው ዳጊ። ለምን ማስረጃው አይሉም እያልኩ ነው።
አትከፍተውም። ለምን መሰለ? መረጃ እስኪከፈት የሚባል ደቂቃ ማቆም ተደርጎ አይታወቅም።
ለምን አልከፍተውም? Mute አድርገውና Mute አድርገውና ለምን አልከፍተውም እንዴ? አይሉም እያልኩ ለምን ደግሞ አይደረገም?
ዮሐዴ አይደረግማ፣ አይደረግም።
ማስረጃ
ደቂቃ ቆም አይደረግማ። ደቂቃ ቆመ መረጃህን አንተ አፈላልግ እስክታመጣ አንጠብቅም። አሁንም እያወራኝ እየፈለክ እንደሆነ አውቃለሁ መረጃውን።
ማስረጃ ማውጣት አይቻልም?
እና አትልፋ።
አይ አልፈልግም፣ አልፈልግም።
በቃ እኔ ጨርሻለሁ።
ይኸው እዚህ ነው ያለው።
ደቂቃዬን ከዚህ በኋላ ስለማልመልስልህ መረጃውን ከፈለግ ማውጣት ትችላለህ።
እሺ mute አድርገውና mute አድርገው፣ mute አድርገህ አትመልስ። Mute አድርገው። እኔ ትልቁ ላይ አድርገኝ አንዴ ማስረጃውን ላሳይ፣ ውሸቱን ማለት ነው በአደባባይ።
አዎ ጨርስ። Okay። ምንም ውሸት የለም፣ እናውቀዋለን መረጃውን ብያለሁ።
እሺ mute አድርገው። ኧረ mute አድርገው እባክህ አንዴ mute አድርገው። አዎ ቤት ከፍቶ እንደ ማውራትና እንትን ቀላል አይደለም። ይኸው እሺ አንዴ የሚታይ ቦታ ልሁን። Book of Concord እንከፍታለን። እሺ።
እሺ mute አታርጉኝ። ለእሱም ደቂቃ ከሌለው ለእኔም ደቂቃ የለኝም ማለት ነው። ያለ ደቂቃ ነው እያወራ ያለው። ለምን mute
አንዴ mute ታደርገዋለህ? My brother እንትኑ
ለምንድን ጨረስና ወይ ሌላ ሰው ጠይቅ።
Mute አድርገው። አንዴ mute አድርገው።
ለምንድን ያለ ደቂቃ ለምን ታወራለህ አንተ? በተለየ ሁኔታ
መመለስ ስለማችል አንዴ mute ታደርገዋለህ እባክህ እባክህ።
እኮ ምክንያቱን ንገረኝና mute ላድርግልህ። ለምን?
Mute አድርገው አንዴ፣ ምክንያቱን ላሳየ ነው አሁን አንዴ እባክህ። እሺ ምክንያቱን ላሳየ ነው።
የሚቀጥለው ኦርቶዶክስ ይጠይቅሽ፣ እኔም እጠይቃለሁ የሚቀጥለውን ኦርቶዶክስ።
እሺ አሁን mute አድርገው።
Okay። አይ፣ መስፍኔ እንደዚህ ነው እንዴ ቤት run የሚደረገው? ያለ ደቂቃ ነው እኮ እኔ ላይ ሲደርስ ያለ ደቂቃ የሚሆነው
ምንም አላጠፋም እኮ። ማስረጃውን አልከው ማስረጃ ሊያሳየ ነው እኮ። ምንም እኮ አሁን እኮ የአንተ ምንም አላደረገም።
እኮ እኔ ላይ ሲደርስ ያለ ደቂቃ ነው ወይ ነው የምልህ።
ማስረጃን የምትፈራው ያክል ጌታን ብትፈራ ትደርስ ነበር።
አረ ዮሐድዬ በእናትህ ተው፣ እናውቀዋለን እኮ ስንት ጊዜ እኮ አልከው እኮ፣ ስንት ጊዜ አልከው እኮ፣ አጋንንት ምናምን እያልክ ብዙ ጊዜ እኮ አልከው እኮ።
Mute አድርገው። አንዴ አንዴ ይኸው ላሳየ ነው። ራስህ ነው የምታነበው። አንዴ እሺ
አለቀ እኮ፣ አነበብነው አየነው እኮ አለቀ፣ ጨረስነው እኮ።
Mute አድርገው። አላነበብክም፣ አላነበብክም። አንዴ
ጨረስነው። አረ ዮሐድዬ አሁን ይኸውልህ ያለ ደቂቃ እናውራ፣ fair እናድርገው።
ለምንድነው አንዴ mute አድርገው እባክህ።
ሌሎች አሉ፣ ሌሎች ተወያዮች አሉ፣ ይቀጥላሉ።
አሁን ለምን mute አታደርግም? ለምንድነው mute ማታደርገው?
እኔ ጨርሻለሁ።
ለምን mute አታደርገው?
ዳግዬ አንዴ ያሳየን ለሁላችንም ትምህርት
አንዴ mute አልመልስም ስላልክ በደቂቃዬ አንዴ
በቃ መስፍኔ ኤርሚን አስገባው። እሺ ኤርሚን አስገባው ከስር። Thank you።
ይግባ፣ ችግር የለውም ይግባ።
የፈለከውን ሰው አስገባ፣ ችግር የለውም። መመለስ የሚችል ካለ
ሰዎች ስላሉ ችግር የለውም።
አዎ፣ አንዴ
ደቂቃ የሁላ ሰዓት። እሺ መረጃ ወጣው።
ይታያል።
Okay ቀጥል። Okay።
እሺ እዚህ ጋር on infant
ኤፍሬም በተራም እንደዚህ ነው የምታደርገው። እሺ አንተ ጊዜህን ወስደህ እንደ ልቤ ያለ ደቂቃ ታወራለህ ማለት ነው።
Mute አድርገው Mute አድርገው አልመልስም ስላልክ ነው። ዳጊ ዳጊ mute አድርገው። ማስረጃ አንብበህ ስለማታውቅ አሁን እሺ mute አድርገው በእናትህ ተደርበኝ አታውራ።
አረ ብዙ ጊዜ አነበብነው እኮ።
አንዴ ይሄን ላቅርብልና በማስረጃ እንዴት እንደሚወራና አይሉም ብለህ ስላወራ ማስረጃውን ላሳየህ። እሺ ላንብብልህ። Okay light ኡ የሚታያችሁ ከሆነ እስኪ እንዲህ "Here a question occurs by the devil" ይላል። ጥያቄው ራሱ በማን ነው የሚነሳው? በሰይጣን፣ በአጋንንት ማለት በዲያብሎስ። Through his sects ይላል፣ በእምነት ክፍሎቹ ይላል። ጥያቄ ማን? ዲያብሎስ። በማን? በእምነት ክፍሎቹ። የእምነት ክፍሉ ዳጊ ማለት ነው። Okay። ከዛ በኋላ ምን አለ? Confuses the world አለ፣ ዓለምን ግራ ለማጋባት፣ namely of infant baptism፣ ስለ ህፃናት ጥምቀት ይላል። Whether childrens also believe and are justly baptized ይላል። ህፃናት ያምናሉ መጠመቅስ አለባቸው ብሎ ይጠይቃል። ዲያብሎስ በማን? በእምነት ክፍሎቹ በኩል አለ። Concerning this we say briefly፣ ስለዚህ ምን ብለን እንናገራለን? በግልጽ እንዲህ ብለን እንናገራለን። Let them simply dismiss this question from their minds አለ። እንዲህ አይነቱን ሀሳብ፣ እንዲህ አይነቱ ጥያቄ ከአእምሯቸው ያስወግዱ ይላል። And refer it to the learned ማለት ይሄ መመለስ የማይችሉ ያልተማሩ ሰዎች ይተዉትና ለተማሩ ሰዎች ወይም ደግሞ ለነ ሉተር ማለት ነው ለእኛ ይተውልን ይልና but if you wish to answer, then answer thus ይላል። ስለዚህ ለዚህን ጥያቄ ለነዚህ ለአጋንንት የእምነት ክፍሎች ለሚያነሱት ጥያቄ መልስ ከፈለጋችሁ ይላል ሉተር ማለት ነው። ይኸው መልሱ አስቀምጦላችኋል።
Okay፣ መጠመቅ አለባቸው፣ መጠመቅ የለባቸውም፣ ህፃናት ሳያምኑ እንዴት ይጠመቃሉ ለሚለው ጥያቄ የማን ጥያቄ ነው ነው የሚለው? የዲያብሎስ ጥያቄ። ያው ሉተር ቀጥታ የዲያብሎስ የእምነት ክፍል ነው የሚለው፣ through his sects ነው የሚለው። ስለዚህ የዲያብሎስ የእምነት sect ነህ፣ አልተሳሳተም ብለኛል። የዲያብሎስ የእምነት sect እንደሆንክ አምናሃል ማለት ነው። ይሄ ነው ማስረጃው። Thank you መስፍን፣ ቀጥሉ እናንተ።
Okay፣ እኔም መረጃዬን አሳያለሁ። በትልቁ አድርገኝና እኔ መረጃ እንደዚህ ላሳየ፣ እሱ እንዳሳየ ምን ችግር አለ? እኔ ዲያብሎስ ልጅ አለመሆኔን ላሳይ። በትልቁ አድርገኝና እኔም ላሳይ። ከዛ ከመረጃ በኋላ የሚቀጥሉት ሰዎች
አሁን እናንተ ጠያቂ ሳንሆን ተጠያቂ
አይ መረጃ ላሳይ። Fair ከሆንክ Fair አይደለሁም ካልክ ችግር የለውም።
አይ no፣ ጥያቄ እንኳን የምን ማስረጃ ነው የምታሳየው?
መስፍኔ fair አይደለሁም ካልክ መረጃ ላሳይ።
እናንተ ተጠያቂ ነን፣ ጠያቂ አይደለንም።
አይ no no ጥያቄ ያልጠየቅኩህ እንድትመልስ ነው እንዴ ገብተህ ጥያቄውን መልስ።
ቆይ ወዳጄ አንድ ጊዜ ዮሐድ ጨርሰሃል። በደንብ ጊዜን ወስደህ አላቋረጥኩም።
አይ no no
መረጃ ላሳይ ነኝ።
የምን ማስረጃ ነው የምታሳየው?
እንዴ የምን ብዬ እኮ አልጠየኩም። አንተ የፈለግከውን ያሳይ። አማክረኝ ነው እንዴ ያሳየው?
አይደለም፣ እኔ የጠየቅኩህን ነው ያሳየው።
አንተ አላማከርከኝም አይደል? እኔም ሳላማክርህ በዚህ በጥምቀት እኔ ስማኛ፣ በ baptism ጉዳይ ላይ ይኸው አሁን ያሳየውን የሚያፈርስ ነገር ላሳይህ ላሳይህ።
አይደለም። ኧረ ጠይቄ ጠይቄ ስማኝ ዳጊ ዳጊ ከማን ነው የምታሳየው? ከምንድን ነው የምታሳየው?
ለምን ትፈራለህ ዮሐድ? ሁል ጊዜ ፈርታችሁ እንዴት ነው?
ከምን አንተ ነህ የፈራው እንጂ የሉተር ሲመጣ አይልም አልክ የሚለውን አሳየው።
እኔ እኮ ቤቴም ከፍቼ ማሳየት እኮ እችላለሁ። Thank you ላሳይ።
እሱ
እሺ እኔም ደግሞ መረጃ ላሳይ። ጥሩ እኮ ነው ማሳየትህ፣ ክፉ አይደለም።
የሉተር አሳየን፣ ደስ ይለናል። እስኪ የሉተር አሳየን።
እኔ ዲያብሎስ አይደለሁኝም። ይኸው ላሳይ። የምንድን ነው የሚለውንማ ራሴ ልምረጥ፣ ችግር የለውም። ይኸው ይሄንን ነው የማሳየው። Screenshot ማድረግ ትችላላችሁ። አሁን ሳፈርሰው ተመልከት።
አልጠየኩም። ያልጠየኩ አትመልስልኝ። እኔ ይሄ አይደለም ጥያቄ።
እንደዚህ የምታደርጉ ከሆነ ሁለታችሁ ለምን debate አታደርጉ? በቃ እኔ አዎ፣ በቃ የሚያዋጣው አሁን ምንድን ነው?
ይቻላል። በጣም ደስ ይላል። ይሄ በጣም የተባረከ ሀሳብ ነው።
እኛ እንማርበታለን፣ እኛ እንማርበታለን።
በነገራችን
ይሄ ሁሉ ሰው አለ። በፈረቃ ሳይሆን በቃ ተመሳሳይ ሰዓት እንደቀድሞ ተሰጥቷቸው ውይይቱን debate አድርጉት።
ይሄ በጣም አሪፍ ሀሳብ ነው። እንደዛ ይሻላል። እስኪ ዳጊ በደቂቃ እናድርገውና ውይይት እናድርገው።
ነፃ ሆናችሁ
አዎ።
ለምን mute ታደርጉኛለህ? ለምን በትንሽ ታደርግ? እኔ መረጃ ላሳይ ስል ለምንድን ነው እንደዚህ
Mute አታርጉ፣ በእናታችሁ ማናችሁም mute አታርጉ። በእግዚአብሔር አንዴ ሁለቱ
እኔ መረጃ ላሳይ ምን ችግር አለ?
Moderator ኦችም በቃ ሰው አታስገቡ፣ አታስወጡ። አሁን ያለው ሰው በቂ ስለሆነ አሁን ዳጊና የዋዲ የምትስማሙ ከሆነ ውይይት debate አድርጉ። ለእኛም ትምህርት ነው።
ቆይ ቆይ፣ ከዛ በፊት ኦርቶዶክስ ስለጠየቀ የእኛ ተራ ላይ አይደለማ። እኛ መጀመሪያ እንጠይቅ። ሁለት ጠይቀዋል እነሱ፣ እኛ አንድ ነው የጠየቅነው። እኛ እንጠይቅና ከዛ በኋላ debate ይወያይ፣ ለ debate ኡ ይነጋገራሉ ማድረግ ካለባቸው ከሌለባቸው።
እሺ።
እሺ እኔ አንድ ጊዜ ላሳይ።
ችግር የለውም። ሁለቱ ይስማሙና የእኛ ችግር የለውም። እኔ ትጠይቀኛለህ አንተ ከፈለግ።
እሺ እኔ ይህን ብቻ መረጃ ላሳይ። ያው እሱ መረጃ ሲያሳይ ታግሼ አይቼዋለሁ፣ ሲያነብም አስጨርሸዋለሁ። እኔም ሳነብ እንጨርስ። ይኸው እንግዲህ እንደምታዩት እሱም የራሱ መረጃ አቅርቧል።
ቆይ እንዲህ አይደለም እኮ
ቆይ ግድ የለም አትደንግጥ። እንዴ ዮሐድ ምንድን ነው መረጃ
አይ ቆይ ቆይ ቆይ፣ ውይይት ላይ ታቀርበዋለህ። Don't worry ልንገባ አሁን ቆይ ስማኝ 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 እባክህ ስማ ስማ፣ አንተ ውይይት ማታውቅ ከሆነ ውይይት የማታውቅ ከሆነ ትማራለህ።
አይ No no፣ አንተ እንትን ላይ ታቀርበዋለህ ብዬ መቼ አማከርከኝ? መቼ አስፈቀድከኝ? ለምንድን ነው መረጃ ሊቀርብ ሲል እንደዚህ ችግር የሚፈጠረው? ብዙ ጊዜ ለምን በመረጃ እናወራም ነው የምልህ።
አሁን ቀስ ብለህ በማስረጃ ይኸውልህ፣ ስማኝ፣ እኔ ስለ ሉተር ስትጠየቅ ዝም ብለህ ትሮጣለህ እንዴ?
ላፈርሰው ስል አይ ዮሐድዬ ትክክል አይደለም።
ስማ መጀመሪያ ስማ ስማ፣ ስለ ሉተር አንዴ ስማ ስማ ስማኝ አንዴ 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 ችግር ውይይት እሱ ውይይት ላይ ታሳየኛለህ፣ ችግር የለውም።
ትክክል አይደለም። ላፍርስ ግድ የለም እድሉ ስጠኝ እስቲ እንትኑ ካለ ድፍረቱ ካለ ላሳይና ጥምቀትን ውሃ ሲበላው ላሳየ። እንግዲህ እናንተ ጥምቀት ለድነትን ማለት ነው።
አሁን ግን የተጠየቀው ጥያቄ መመለስ እንደማትችል ነው ያሳየኝ።
አይ አንተ ያሳየኝ እንትን ላይ አይደለም እኮ መርጠን ያሳየኝ። ዮሐድ ምን ሆነሃል እኮ እንዴ?
አሁን የተጠየቀውን መልስ።
ሲጀመር ተጠያቂ
ተጠያቂ የሆነ እንደተወያይ ሌላ ማስረጃ ትከፍታለን። ስለ ሉተር ተጠይቃል።
አዎ መልስ ጠይቁ አይደል?
የሉተርን መልስ የሉተር መልስ የሉተር መልስ አይልም ያልከውን አይልም ያልከውን ስማ፣ አይልም ነው ያልከው፣ አይልም ነው ያልከው አይደል?
ይኸው መልስ መለስኩኝ። መልስ ልመልስ መረጃዬን ከፍቻለሁ። መረጃዬን ልከፍት። እሺ እኔ ቤት አሳያቸዋለሁ። ችግር የለም። በቃ ጨርሰናል ማለት ነው። It's okay። እኔ ቤት ከፍተዋለሁ። ለማንኛውም መርሃ ጽድቅ ላይ ሄዳችሁ ተመልከቱት።
አይልም ነው አይደል ያልከው?
ጥምቀት ለድነት ውሃ እንደበላው።
ችግር የለውም። አሁን ልንገባ ነው። ቆይ ጥያቄ ይጠይቁና መልስ የለም ስለ ሉተር መመለስም ስለማንችል እሱ ውይይት ላይ ታቀርበዋለህ።
Okay፣ ቀጣይ ቀጣይ ኤፍሬም ጠይቅ።
ከዛ እስኪ እናያለን።
በቃ already አሳይቻለሁ። Screenshot አድርጉት። በቃ ችግር የለም።
ችግር የለውም። Screenshot አድርጉ። ውይይት ላይ አሁን ታቀርበዋለህ። ችግር የለውም። አሁን ግን መመለስ እንደማችል አሳይተናል። ይጠይቁ የኛ ልጆች ማለት ኤፍሬም ምናምን ይጠይቁ።
ጨረስ። አንድ አሁን ደግሞ ኦርቶዶክሳዊ ነው የሚጠይቀው።
ችግር
መረጃው እንዳላሳይ አድርጋችሁኛል። ስለዚህም ችግር የለም። እኔ አሁን ከዚህ በኋላ እኛ ጋር ስንከፍት ራሴ ያሳየዋለሁ። ችግር የለም። እሺ መስፍን፣ የሌላ አሁን ኦርቶዶክሳዊ ጠይቅ። ኤፍሬም ነው መሰለኝ የሚጠይቀው። ቀጥሉ።
እሺ ready ከሆንክ መስፍንዬ እኔ ልቀጥል። አልሰማሁም ድምፅህን መስፍን፣ mute ነው መሰለኝ።
አዎ ብያለሁ፣ ችግር የለም።
እሺ ደቂቃውን አስጀምርለት ready ከሆነ። ቀላል ጥያቄ ነው የምጠይቅህ። ኤፌሶን 2:5 ላይ እንደዚህ የሚል ቃል አለ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል ይላል። አንተ ሕይወት ተሰጥቶኛል ብለህ ታምናለህ መስፍን?
ጸጋው በእምነት አድኖኛል። አዎ ህይወት ተሰጠኝ ብዬ አምናለሁ።
በጸጋው ድኛለሁ ብለህ ታምናለህ?
ብቻውን አይደለም፣ እምነትም ብቻውን አይደለም። ያዳነኝ ጸጋው ብቻውንም አይደለም።
እሺ፣ በጸጋው ድኛለሁ ብለህ ታውቃለህ? ኧረ ስማኝ እንዴ፣ ያልጠየኩህን አትመልስ።
የጠየከኝን ነው የምመልስልህ።
ህይወት ተሰጥቶኛል ብለህ ታምናለህ?
ጸጋው በእምነት ህይወት ሰጥቶኛል። ጸጋው ብቻውን አልሰጠኝም፣ እምነት ብቻውን አልሰጠኝም።
እሺ፣ እዚህ እሺ፣ በቃ ስለዚህ ጸጋው ህይወትን ሰጥቶኛል፣ ህይወትን ተቀብያለሁ ብለሃል። እዚህ ጋር የሚለው ከወደደን ከትልቅ ፍቅሩ የተነሳ
ጸጋው በእምነት ሰጥቶኛል ነው ያልኩት። አይ ሌላ ነገር አትናገር። ጸጋው በእምነት ህይወትን ሰጥቶኛል። ጸጋው ብቻውን
እኮ ጸጋው በእምነት ህይወትን ሰጥቶኛል አልክ እኮ ነው የምለው እንዴ። ኧረ ተረጋጋ።
ጸጋው በእምነት እኮ በእምነት ብቻ አላልኩም። በእምነት ብቻ አላልኩም።
ኧረ ብለሃል አላልኩም። እኔ በእምነት ብቻ ብለሃል አላልኩም እንዴ።
ስለዚህ ጸጋው በእምነት አድኗቸዋል ነው የሚለው።
ኢየሱስ ጌታ ነው። ኧረ እሺ በቃ ተቀበልኩ። ያንተን እኮ ጸጋው በእምነት ህይወት ሰጥቶኛል አልክ፣ ተቀበልኩኝ። እሱን እኔ ሌላ አልጨመርኩም። እዚህ ጋር ምንድን ነው የሚለው? ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ነው የሚለው። በሞትን ጊዜ ነው ህይወት ተሰጠን የሚለው። አንተ ደግሞ በጭራሽ ሰርቼ ምን ጭምር ነው የምትለው? ሞተን ህይወት ተሰጠን እያለ ነው። በሞት ጊዜ ነው ህይወት የተሰጠ እያለ ነው። ምን ትላለህ?
እኔ ስለማለቴ ማስረጃ ስጠኝ። እኔ ምን አልኩኝ?
አዎ፣ ስለዚህ በሞት ሞተ በነበርክ ጊዜ ነው ህይወት የተሰጠ።
የጠየቀኝን መለስኩልህ አይደለ? በሌላ ጊዜ የምትለው እኔ ብያለሁ።
ስለዚህ ከአንተ ምንም የተጠበቀ ነገር የለም።
አይ ቆይ የመሰለህን አታውራ።
ከአንተ ምንም የተጠበቀ ነገር የለም። Okay በቃ በቃ ጨርሰናል።
አይ ቆይ አዳምጠኝ።
ቆይ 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 እሺ ጨርሰናል።
እሱም መጠየቅ ከፈለክ ጠይቀኝ።
ሌላ ቆይ ቆይ ሌላ እዚሁ ላይ ቅድም ሲነሳ የነበረ ኤፍሬም ህፃናት ሁሉ ያምናሉ ብሎ አይ በቃ ልውጣ እንትን ማትል ከሆነ እንዴ ዝም ብለህ ታወራለህ።
ያላልኩትን አትበል። ያላልኩትን አትበል። ኤፌሶን ላይ ቁምና አሁን ጠይቀኝ መልሰህ።
እኔ እያወራሁ Pause አድርገው፣ pause አድርገው፣ ኒቆዲሞስ pause አድርገው።
ያላልኩትን አትበል እንዴ። እኔ ብያለሁ።
እኔ እያወራሁ ዝም ብለህ ታወራለህ እንዴ?
አይ ያላልኩህን ቆይ ለምን እያወራህ አይደለ? ያላልከውን ያላልኩትን አትበል።
አይ እያወራሁ አይደለም፣ አሁን እያወራሁ አይደለም። ውይይቱን አቁሜያለሁ። ስለዚህ pause አድርገው ኒቆዲሞስ፣ ደቂቃውን pause አድርገው።
ያላልኩትን አትበል። አዎ፣ ያላልኩትን አትበል።
መስፍን፣ እኔ ሳውራ አንተም እኩል እያወራህ ነው። ምንድን ነው አሁን ጥያቄና መልስ ነው ይሄ ወይስ ምንድን ነው? ወይ ሰውዬ አበባዩ
ቀጥል። እሺ ኤፊ።
እኔ ያላልኩትን እንዳትል፣ እኔ ያላልኩትን እንዳትል።
እኔ አንድም ነገር አንተ ያላልከውን አላልኩም መስፍንዬ፣ አንድም።
በቃ እዛ ቦታ ላይ እየተናገረ ያለው ይኸው ደቂቃው እንዳታስጀምር፣ አዳማዊ ማንነት ክርስቶስን ለመልበስ ምንም ያዋጣ ነው ነገር የለም። ይኸው ጨርሼ ነገርኩ።
እኔ
ጸጋው በእምነት ላይ ያዳነው በቃ።
Okay፣ እኔ እኮ እኔ ካዲያ ምን መስፍንዬ፣ አሁን አንተ ያላልከው እኔ ያልኩት ምን አለ? እኔ አንተ ቃል በቃል ያልከውን ጸጋው
በቃ ይኸው ጨረስኩልህ እኮ። ከአዳማዊ ማንነት ክርስቶስን ስንለብስ ያዋጣ ነው ነገር የለም። ጸጋው በእምነት አድኖናል።
Okay እሺ። ስለዚህ በቃ እኛም ያዋጣነው ነገር የለ፣ ድነናል። ይሄ እምነት ብቻ ማለት እሱ ነው በነገራችን ላይ። እሺ ቆይ ቶቶ በቃ አሁን አስጀምር፣ አሁን አስጀምር፣ አስጀምር ዝም ብዬ እንዳላወራ ማለት ነው።
እምነት ብቻ ይሄ ማለት ነው እንዴ?
ቆይ ቆይ፣ ኧረ እባክህ፣ ኧረ እባክህ እንዴ!
እሺ።
አሁን ዮባም ዮሐድም ኤፍሬም ህፃናት ይድናሉ፣ ህፃናት ያምናሉ ብለሃል ይላል። ያው በውሸት ነው እንጂ እኔ ያልኩትን ብሎ መሞገት የሚችል እዚህ ምድር ላይ እንደሌለ ታውቃላችሁ። በውሸት ግን ያላልኩትን አልክ ብሎ ህፃናት ያምናሉ ፍጥረታት ያምናሉ ብያለሁ። አዎ፣ ምንድን ነው የሚለው መዝሙረ ዳዊት? በሰማይና በምድር በባህርም በእርሷም የሚንቀሳቀሱ ሁሉ እግዚአብሔርን ያመሰግኑታል ብሎ ተጽፏል። እግዚአብሔርን ያምናሉ። እግዚአብሔርን የሚያምኑት ግን ልክ ሰይጣን ራሱ ያምናል እንደተባለው ነው። እግዚአብሔር አምላክ እንደሆነ፣ ፈጣሪ እንደሆነ፣ የሁሉ ነገር አስገኝ እንደሆነ ማያምን ፍጥረት የለም። ፍጥረት ሁሉ ይሄንን ያምናል። ኢየሱስ ጌታ እንደሆነ ግን ለእነሱ ኃጢአት እንደሞተ እንደተነሳ ግን አያምኑም። እውቀት እምነት ያልኩት ያኛውን እምነት ነው። ሰይጣን እንኳን ያምናል ተብሏል። ምን ተብሎ? እግዚአብሔር አንድ እንደሆነ ያምናል አላለም እንዴ? ልክ እንደዛ አይነት እውቀት ህፃናትም ፍጥረትም ሳር ቅጠሉ ሁሉ አለው፣ መጽሐፍ ቅዱስ ይናገራል። ያንን ግን ለ salvation የሆነ የመዳን እውቀት ግን ህፃናት ያምናሉ ወይም ያውቃሉ አላልኩም። ውሸት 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 ነው። አንተ ጋር ጨርሻለሁ። አመሰግናለሁ መስፍንዬ።
እሺ፣ so ዮሐዲና ዳጊ እዚሁ debate ኣችሁ
ኒቆዲሞስ አንድ ጊዜ እነሱ ከመጀመራቸው በፊት ያው እኔም ስጠብቅ ነበርና እነሱ ይቀጥላሉ። ገና 3 ደቂቃ ለእኔ ስጠኝና በዚህ ጉዳይ ሳይሆን ለፕሮቴስታንትም ለኦርቶዶክሳን መልእክት ስላለኝ ብቻ መልእክትን ለ3 ደቂቃ ብቻ ልጠቀም። በጣም ጠቃሚ የሆነ መልእክት ስላለኝ ማለት ነው። On አድርገውና ከእሱ እንዳላልፍ ማለት ነው። On አድርግልኝ መልእክት ብቻ ለማስተላለፍ ነው። ከዛ እነሱ ሁለቱ ይቀጥላሉ።
ይቻላል ይቻላል እንዴ? በውይይት መካከል መልዕክት አይቻልም።
ኧረ እንደዛ አይቻልም። ጥያቄና መልስ ነው እኮ።
አይ
ጥያቄና መልስ ነው። አሁን
ችግር የለውም።
መልእክቱን በኋላ ላይ
ወዲያ
ዳጊ ነው የሚጠየቀው። ዳጊን ጠይቁ መምህር።
ሰላም ለኪ please በኋላ።
አይ ችግር የለውም። መልእክቴ ብቻ ነው ማስተላልፈው። እኔ 3 ደቂቃ ስጠብቅ ስለነበረ
ተደርጎ አይታወቅማ።
እኮ እንደዛ አይደለም፣ አይደረግም። አጠቃላይ እርስዎ እንዴት ይሰጣሉ? እነሱ በተወያዩት እርስዎ መጠየቅ ብቻ ነው የሚችሉት።
አይ አይ ኤፍሬም እንደሱ እኮ አይደለም ጌርሳም፣ መልእክት ነው ያልኩት እንጂ ከዚህ ጋር የሚያያዝ አይደለም።
እኮ መልእክቱ ወይ የእናንተ ቤት ስለሆነ እኛ ከወጣን በኋላ መጨረሻ ላይ ያደርጉታል እንጂ አሁን ጥያቄ ብቻ ነው መጠየቅ የሚችሉት።
ከዚህ ለእናንተም ስለሚመለከት ለእናንተም ስለሚመለከት ነው መልእክቱ። ከዚህ በፊትም ስጠብቅ ስለነበረ 3 ደቂቃ ስጠብቅ አልነበርኩም?
እድሉ አሁን ለሚየው
እኮ እኛ እንሰማውታለን። እሺ፣ መጨረሻ ላይ ሳንወጣ መልክቶትን 3 ደቂቃ እንሰማውታለን፣ ቃል ገባሎታለሁ። ግን አሁን ጥያቄ ብቻ ያቀርቡለትና ለዳጊ አሁን ጥያቄ እንደዛ ከሆነማ ይረበሻል። እርስዎ መልእክት ካቀረቡ ቀጥሎ ዳኒም ወይ ጌርሳምም
እንትን የሚያደርጉ እኮ ለክርክር ምናምን አይደለም። ኤፍሬም አልገባም እንዴ?
ሰላም ለኪ ተዋቸውና አሁን እነሱ ወደ ውይይት ይግቡ፣ የተሻለ ነው። ችግር የለውም። ባለው ሰው ላይ ያው መልእክቱ የሚመለከተው ያው የእርሱ ሀሳብ እኛን ስለሆነ ችግር የለውም። ያው እነሱ እንዳሉት እንስማማና ዳጊና ዮሐዴ ወደ ውይይት ይሂዱ።
እንሰማቸዋለን። መስፍኔ እንሰማቸዋለን። ሳንወጣ ሰላም ለኪን እንሰማቸዋለን። 3 ደቂቃ መጨረሻ ላይ ሲጨርሱ።
በቃ ወደ ውይይት ይሂዱ። አሁን አይደለ ሀሳቡ ይሄ መሰለኝ አይደለ ኤፍሬም?
ማና ማን ነው ውይይት የሚሄዱት?
ዳጊና ኢዮባ ወይም ደግሞ ዳጊና ዮሐድ ውይይት ማድረግ ይችላሉ። ያው ዳጊዬ ኢዮባ ጋር መነጋገር አልፈልግም
ዳጊ አድርጓል ከኤፍ ዳጊ አድርጓል ከኤፊ ጋር ሂዱ።
አይ ዳጊ ውይይት ስላደረገ ውይይት ከኔ ጋር ከፈለጉ ከኔ ጋር መግባት እንችላለን።
ችግር የለውም። ያው ሁሉም አሉ፣ ችግር የለውም። እዚህ ወንድሞቼም ስላሉ ኤፍሬም ከፈለገው ጋር ትገባለህ።
ዳጊ ዳጊ ነው መወያየት የሚፈልገው፣ የሚያቀርበው ማስረጃም ስላለው ዳጊ ጋር እንቀጥላለን።
ዳጊ ስለተወያየ ዳጊ ሁለተኛ አይወያይም። እኛ ቁጭ እኔም አልፈቅድለትም። እሱ እንኳን ቢፈልግ ሁለተኛ ጊዜ
ማስረጃ ያለው እሱ ጋር ስለሆነ ከእሱ ጋር እንቀጥላለን። እወያያለሁ ያለው እሱ ስለሆነ አንዴ
እኔም ማስረጃ አለኝ። እኔም ከኔ ጋር እንወያያለን። ዳጊ ሁለተኛ አይወያይም። እኛ እያለን
አይ ነው ከእሱ ጋር ነው የምፈልገው። አንዴ አታስመልጠውም ስልህ እሱ ነው የሚወያየው።
ዳጊ ለአንተ አንሶ ሲያመልጥ ማለት ነው።
ኤፍዬ ኤፍ ያው በጣም
ዳጊ
ካላነሰ mute አድርግና አንተ ጥያቄና መልስ ጥያቄን እቀበልሃለሁ።
ኤፍ ተዋቸውና ተፈላልገው ነው ተፈላልገው
ጥያቄውን እቀበለዋለሁ። የኤፍሬም ችግር የለውም። አንተ ጥያቄ አዘጋጅ፣ ዳጊ ተወያይ፣ ግባ፣ ቀጥል።
ጌርሳም እስካሁን አልቀጠልክም። ከጌርሳም በኋላ መጠየቅ ከፈለግ ጠብቅና ዮሐድ ጠይቀኝ። ከጌርሳም በኋላ አለው ችግር የለም። ግን ተራው ይከበር፣ ሁሉም ይድረሰው። እንዳትሄድ ዮሐድ አደራ።
አልሄድም አልሄድም ዳጊ አለው። መንገድ ላይ ሆኜ ራሱ ነው የምወያየ ለአንተ።
እሺ thank you። ስለዚህ ተራ ይድረሳችሁ። ጌርሳም ይቀጥል ወይ ኤፊ ይቀጥልሃል። እሺ ቀጥሉ።
ኤፍሬም እኮ ሲጠይቅ ነበረ።
አዎ ኤፍሬም ቀጥለዋል፣ ጨርሷል። አሁን ደግሞ ጌርሳም
ሁለት ሰው ጠይቆ ከዛ ወደ
አሁን እንደዚህ ነው የሚሆነው ዳጊ፣ እንደሱ ሳይሆን ሰላም ለኪ አንተን ይጠይቁሃል። ሰላም ለኪ ይጠይቁህና ከዛ በኋላ ደግሞ ያው እኛም ደግሞ እንጠይቃለን ማለት ነው። ይቁም ከተባለ እኩል ለእኩል ነን። አሁን እዚህ ጋር ይቁም ጥያቄና መልሱ እኩል ለእኩል ስለሆነ፣ አይ ይቀጥል ከተባለ ሰላም ለኪ ይቀጥላሉ። ከዛ ከኛም አንድ ሰው ይቀጥላል ማለት ነው።
ቀለል አድርገውና እኔ አንድ ጥያቄ ልጠይቀው ዳጊ። ቀላል
እሺ ሰሙዬ ቆይ እንትን ወይ ይቀጥል ጥያቄና መልሱ ከተባለ አንተ ትቀጥላለህ፣ ትጠይቃለህ። ከዛ እኛም እንቀጥላለን። ይቁም ከተባለ ግን አሁን ማቆምና ወደ next step መሄድ እንችላለን፣ ወደምትፈልጉት እናንተ ቤቱ የእናንተ ስለሆነ ማለት ነው።
ቀጥሉ። አረ በጣም መከባበር በዛ። ጥሩ ነው መከባበሩ። ለነገሩ ችግር የለውም።
ይቀጥል።
መምህር ጥያቄ ይጠይቃሉ ወይስ እዚሁ ጋር ይቆምና ሁለቱ debate ኣቸውን ይቀጥሉ?
እሺ በቃ እኔ መሆን ያለበት ኤፍሬም ስለጠየቀ ኋላ ሰው እድል ልስጥና ነው መጨረሻ ላይ መልዕክቱ ስለማስተላለፍ፣ ግን ጌርሳም ኤፍሬምም